ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢትዮ ሞባይል ሶሉሽን ቤተሰቦች፣ አማን ነው ሁሉ ሰላም ሁሉ አማን ነኝ። በጣም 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 ደህና ነኝ። በዛሬው ፕሮግራማችን እንግዲህ ማሳያችሁ smart ህዋዊ ስልኮችን በ one click ወይም ደግሞ አንድ ጊዜ ብቻ ጠቅ ማድረግ እንዴት አድርገን FRP እንደምናጠፋ ነው የማሳያችሁ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ የጋበዝኩኝ። ይህን ፕሮግራም አዘጋጅቼ የማቀርብላችሁን የመሐመድ ኢብራሂም ነኝ። መልካም ቆይታ። ውድ የዩቲዩብ ቻናል ቤተሰቦች፣ እንደምትመለከቱ እንግዲህ ይህ ስልክ በ FRP ተቆልፏል። ይቅርታ፣ ምሳሌ ሲሙ ስላለ automatically data ስለሚያበራ ነው። እንደምትመለከቱ እንግዲህ እዚህ ጋር FRP ቆልፎብናል ማለት ነው። እንግዲህ ለመሆኑ FRP ማለት ምን ማለት ነው? FRP የምንለው እንግዲህ factory reset protection ማለት ነው። ይህም ደግሞ Android version ናቸው ወይም ደግሞ Android OS version ናቸው ከ5.1 በላይ የሆኑ ስልኮች ብዙ ጊዜ ስልኩ ላይ email create ከተደረገ በኋላ ስልኩ hard reset በሚደረግበት ሰዓት ወይም ደግሞ በተለምዶ restore በምናደርግበት ሰዓት መጨረሻ ላይ የሚጠይቀን ኢሜል ነው። ያንን መጀመሪያ የገባበትን ኢሜል አስገባ ይለናል። ያን የማናውቀው ከሆነ ደግሞ ምን ይባላል ማለት ነው? Factory reset protection ይባላል ማለት ነው። ወይም ደግሞ ያ ስልክ FRP ጠየቀ ይባላል። ስለዚህ ብዙ ጊዜ እንግዲህ እንደምንቸገራለን። ህዋዊ Y5 Prime እንዲሁም ደግሞ Y9 Prime፣ Y6 ምናምን የተለያዩ ስልኮች አሉ። Smart smart ህዋዊ ስልኮች እነሱ በ FRP ሲቆለፉ ብዙ ጊዜ ምንም አይነት ነገር ሳንለፋ በቀላሉ ኮምፒውተራችንን ብቻ በመጠቀም FRP እንዴት አድርገን እንደምናጠፋን የማሳያችሁ። እንግዲህ የሆነ tool እንጠቀማለን። ያንን tool ደግሞ እንዴት አድርገን ኮምፒውተራችን ላይ እንደምንጭንና እንዴት አድርገን ደግሞ እንደምናጠፋ አብረን የምንመለከት ይሆናል። አሁን ቀጥታ ኮምፒውተራችን ላይ tool ኡን እንጫን። እሺ፣ እንግዲህ ውድ የዩቲዩብ ቻናል ቤተሰቦች፣ ወደ ኮምፒውተራችን ተመልሰናል። ወደ ኮምፒውተሩ በምመለስበት ሰዓት እንግዲህ ህዋዊ smart ስልኮችን FRP የምናጠፋበት tool ሀላብቴክ ነው የሚባለው። ሀላብቴክ tool version ደግሞ 1.1 የሆነ ነው። ስለዚህ ይህንን tool ሁላችሁም ከኔ ቴሌግራም ቻናል ላይ ታገኛላችሁ። ማለትም ደግሞ ኢንፎቴክ አምሃሪክ ቲዩብ የቴሌግራም ቻናል ላይ ይለቀቃል። ከዚህ እናንተ ከዚያ download እያደረጋችሁ መጠቀም ትችላላችሁ ማለት ነው። የኔ ቴሌግራም ቻናል ለማታውቁ ደግሞ ከታች description box ላይ አስቀምጥላችኋለሁ። ከዚያ ሁላችሁም link ኡን ጠቀም ማድረግ አንድ ጊዜ መግባት ትችላላችሁ ማለት ነው። ሁላችሁም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ tool ኡ ይሄን ይመስላል። ይሄንን tool extract እናደርገዋለን ማለት ነው። መጀመሪያ እንግዲህ ይሄ crack tool ስለሆነ ምንጊዜም ቢሆን ማድረግ ያለብን ነገር ምንድነው? Window Defender off ማድረግ ይጠበቅብናል። ስለዚህ Window 11 ወይም ደግሞ Window 10 የምትጠቀሙ እዚህ start button ላይ ተገቡና setting ላይ ትጫናላችሁ። ከዚህ በኋላ setting ከተጫናችሁ በኋላ update and security የሚለውን ትጫናላችሁ። ከዛ Window security፣ ከዛ virus and threat protection የሚለውን ትጫናላችሁ። Manage setting ላይ real time protection የሚለውን on ከሆነ off ታደርጋላችሁ ማለት ነው። የኔ off ነው። ስለዚህ እመለሳለሁ ማለት ነው። ስለዚህ ምንድነው የማደርገው? Extract ታደርጋላችሁ። Extract ሲሆን እንደዚህ zip ፋይሉ ይፈታል። ስለዚህ በዚህ አይነት ሁኔታ ለምሳሌ ያው ኢንፎቴክ አማርክ ቲዩብ ላይ ያለ እንደነገርኳችሁ ይህንን ፋይሉን እዚህ ላይ እንጭነዋለን። ያው ሀላብቴክ tool ጭነዋለሁ። እንደምትመለከቱት ከዚህ download ማድረግ ትችላላችሁ ማለት ነው። ይሄ extract ሲሆን በዚህ ይሆናል። ከዛ በኋላ ይህንን install አደርጋለሁ ማለት ነው። ሁለት ጊዜ click በማድረግ ከፍተዋለሁ ይህንን tool ማለት ነው። Yes ብዬ ጫናለሁ። Next ላለው፣ አሁንም next ላለው፣ next ላለው። አሁን install እያደረገልን ነው ማለት ነው። በቀላሉ እንግዲህ ህዋዊ ስልኮችን FRP የምናጠፋበት፣ ህዋዊ ስልክ ብቻ አይደለም፣ ብዙ ነገራቶች እንግዲህ መጠቀም የምንችለው በዚህ tool ነው። ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ይህንን setup ጭኖ እስከሚጨርስ ድረስ እንጠብቃለን። እንግዲህ እንደምትመለከቱት አሁን setup ኡን እየጫንን ነው። እንጠብቃለን እስከሚጭንልን ድረስ። አሁን እየጫነ ነው setup ኡን። ትንሽ ደቂቃ ይቆያል እስከሚጭን ድረስ። Okay፣ እየጨረሰ ነው፣ እንጠብቃለን። በጣም simple ነው የአጫጫኑ ሂደት፣ ምንም አይነት ልፋት የለበትም። አንድ ጊዜ ብቻ setup ኡን እንጭናለን። ከዚያ በኋላ ምንም አይነት ሂደት የለበትም ማለት ነው። Okay፣ አሁን እየጫንን ነው፣ እየጨረሰ ነው፣ እንጠብቃለን።
Okay፣ እየጨረሰ ነው፣ እንጠብቃለን። Okay፣ አሁን ምንድነው የምናደርገው? እዚህ ጋር finish ብለን እንወጣለን። ከዚህ በኋላ እንደምትመለከቱት shortcut ኡን አምጥቶልናል። ይሄንን ሁለት ጊዜ click በማድረግ እንከፍተዋለን። ይሄንን shortcut ማለት ነው። ወይም ደግሞ ሀላብ ቴክ tool የሚለውን ተጭነን እንከፍታለን። Yes እንላለን። አሁን ይከፍትልናል ማለት ነው። እንደምትመለከቱት እዚህ ጋር ኢሜል እና password አለ። ኢሜሉም ሀላብ ቴክ tool ነው የሚለው፣ password ኡን ምንም ምንም ነገር አንነካካም። ምንድነው የምናደርገው? Login ነው የምንለው። እዚህ ጋር login የሚለው እንጫናለን ማለት ነው። Okay፣ አያችሁት አይደለ? እንደምትመለከት እንግዲህ እዚህ ጋር በጣም ብዙ ነገራቶችን ይዟል ማለት ነው። እንግዲህ FRP የምናጠፋበት፣ ኳልኮም ስልኮችን፣ አንድሮይድ፣ ሁዋዊ፣ ሳምሰንግ ስልኮችን፣ የተለያዩ ነገራቶችን እንግዲህ በሀላብ ቴክ tool መስራት እንችላለን ማለት ነው። በዚህም በተያያዘ ይሄንን tool ሁላችሁም download አድርጋችሁ ብትጠቀሙ በጣም recommend አደርጋለሁ። በጣም አሪፍ የሆነ እንትን ነው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ብዙ ነገራቶች አሉ ማለት ነው። Okay፣ አሁን ስልኩን እንፈታለን እንደምትመለከቱት ማለት ነው። ስልኩን እንፈታለን። ያው ምንም የሚያስቸግር ነገር የለውም። በቀላሉ በሌላም ዘዴ መጠቀም ይቻላል፣ ግን ይህን test point እንዳሳያችሁ ስለፈለግኩኝ ነው። Test point የሚባለው ነገር ስልኩን እንፈታለን። Okay፣ እንግዲህ የ test point የሁሉም ይለያያል። የእያንዳንዱ ስልክ test point የምናገናኘው ይለያያል። የአሁን የዋይፋይ 2019 እንዴት አድርገን FRP እንደምናጠፋ ያው ስልኩን ፈተናል። እንደምትመለከቱት ከፍቻለሁ። ከዚያ ይሄንን እዚህ ጋር የባትሪውን connector እናላቅቃለን። ከዚህ በኋላ ወደ ኮምፒውተር የገባና device manager search አድርጋለሁ። Device manager እዚህ ጋር ገባለሁ። Okay፣ አሁን እንግዲህ እንጠብቃለን ማለት ነው። አሁን እዚህ ጋር የዚህ ስልክ test point ኡ የምናገናኘው እንግዲህ ይህንና እዚህ ጋር ነው የምንጫነው። እንደምትመለከቱት ይሄ ground ነው። እዚህ ጋር ዋና test point ኧ ናት። በ tweezer ይህንና ይህንን በማገናኘት USB ያችንን እንሰካለን ማለት ነው። ከዛ የሚመጣውን ሂደት እንግዲህ ሁላችሁም የምትመለከቱት ይህ ይሆናል ማለት ነው። እንግዲህ test point ኡ እዚህ ጋር ይሄኛው ground ነው። እዚህ ጋር ደግሞ አለች one point ማለት ነው። ይሄና ይሄን ነው የምናገናኘው። ይሄንና ይሄንን ካገናኘን በኋላ እዚህ USB እንሰካለን ማለት ነው። Okay፣ እንደምትመለከቱ እንግዲህ አያችሁት አይደል? አሁን ኮምፒውተራችን ላይ ምን ብሏል ማለት ነው? Success ብሎናል ማለት ነው። ያው እንደምትመለከቱት በአጭሩ በተሳካ ሁኔታ FRP ውን አጥፍተናል ማለት ነው። በተሳካ ሁኔታ አሁን ስልኩን እናስነሳና check አድርጌ አሳያችኋለሁ ማለት ነው። Check አድርጌ አሳያችኋለሁ። ምንም አያቆይም። Normally በጣም ቀላል ነው። አሁን ስልኩን መልሰን ይሄንን የባትሪውን connector እንነቅልና መልሰን እንሰካለን። ከዚህ በኋላ ምንድነው የምናደርገው? እናስነሳዋለን ስልኩን ማለት ነው። እናስነሳዋለን ስልኩን። አሁን መከፈትና አለመከፈቱን እንግዲህ ያው ሁላችሁም የምታዩት ይሆናል ማለት ነው። ህዋዊ ስልኮችን እንግዲህ ባጭሩ በዚህ አይነት መልኩ ማጥፋት እንችላለን። ይሄ MediaTek ስለሆነ ነው። ነገር ግን MediaTek ያልሆነውም የ CPU አይነቱ Qualcomm የሆነ በዚህ አይነት መንገድ እናንተ መጠቀም ትችላላችሁ ማለት ነው። እንግዲህ ውድ የ YouTube channel ቤተሰቦች በጣም simple ነው እንደነገርኳችሁ። በ test point መንገድ እንግዲህ የምንከፍትበት ሂደት አንደኛው በዚህ አይነት መንገድ ማለት ነው። Test point ለማታውቁ ደግሞ ምሳሌ እዚህ የስልክ test point ኡን ካላውቃችሁ ጉግል ላይ ሞዴል ጽፋችሁ test point ብላችሁ search ብታደርጉ ይመጣላችኋል። በጣም ቀላል ነው። እዚህ ጋር ያው እንደምትመለከቱት get start እለዋለሁ። Next ላለው፣ next ላለው፣ skip ላለው። አያችሁት አይደል? አሁን normally አልፎልናል ማለት ነው። አሁን በተሳካ ሁኔታ ማለት ነው። ያው እንደምትመለከቱት አልፎልናል። FRP በተሳካ ሁኔታ በዚህ አይነት መልኩ እናንተ FRP ማጥፋት ትችላላችሁ ማለት ነው። አሁን በዚህም system ማጥፋት ትችላላችሁ። በጣም ብዙ system ኦች አሉ። እኔ ግን ያው ያሳየኋችሁ ቀለል ባለ መንገድ ነው። እናንተ እንግዲህ በዚህ አይነት መልኩ ደግሞ መጠቀም ትችላላችሁ ማለት ነው። እኔ ባሳያችሁ መሰረት አያችሁት አይደል? አሁን በተሳካ ሁኔታ ስልኩን ከፈትነው ማለት ነው። እንደምትመለከቱት በቀላል፣ በጣም በቀላል። አሁን ይሄ tool ለወደፊትም ለሌሎች ስልኮችም ይጠቅማቸዋል። ለሁዋዊ ስልኮች ብቻ አይደለም፣ ለኳልኮም ስልኮችም፣ ለተለያዩ ስልኮች እንግዲህ የምንጠቀምበት tool ነው ሀላብቴክ ማለት ነው። በቃ የሚያስቸግራችሁን ስልክ ሁዋዊ ስልኮችን እንግዲህ መጠቀም ትችላላችሁ ማለት ነው በ one click። ስለዚህ አሁን ይህን ስልክ መልሰን እናስራለን። ምንም ያው የሚበየር ነገር የለውም። Test point ምናምን ብቻ ነው የምናገናኘው። ስለዚህ ይሄ ያው ስልኩ ውሃ እንዳይጎዳ የሚለጠፍ ላስቲክ ነው። አሁን ብሎናችንን እናስራለን ማለት ነው። Normally መጨረሻ ላይ ምን አይነት ይዞታ እንደሚይዝ አብረን የምንከታተለው ይሆናል ማለት ነው። Okay፣ አሁን ብሎናችንን እናስራለን። በጣም ቀላል ነው። እንግዲህ MediaTek ስልኮችን እንግዲህ እንደምትመለከቱት በጣም በቀላሉ መስራት ይቻላል። በጣም ብዙ tool ኦች አሉ። ከነዚያ ከ tool ኦች ውስጥ ደግሞ ህዋዊ ስልኮችን በብዛት የምንሰራበት tool ሀላብቴክ ስለሆነ ነው ሀላብቴክን የመረጥኩት። እናንተ እንግዲህ ያው የሚመቻችሁን መጠቀም ትችላላችሁ። እንግዲህ እኔ አንደኛውን ዘዴ ነው ያሳየኋችሁ። ያልገባችሁ ነገር ካለ፣ ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡልኝ። እንዳየሁት ያው መልስላችኋለሁ። ለዚህ ለ YouTube channel ም አዲስ ከሆናችሁ ቻናሉን subscribe ብታደርጉ የተለያዩ የሞባይል ሶፍትዌር ጥገና፣ የ hardware እንዲሁም የተለያዩ መረጃዎች የሚደርሷችሁ ይሆናል ማለት ነው። ስለተከታተላችሁኝ ወይም ደግሞ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ውድ የቻናል ቤተሰቦች፣ አሁን ስልኩን እያሰርነው ነው። መጨረሻ ላይ ያው መጀመሪያ FRP ጠይቆ ነበረ። ከዛ በኋላ ያው እንዴት አድርገን እንደከፈትን በቀላሉ ተረድታችኋል ብዬ ተስፋ አደርጋለሁ። አሁን እንገጥማለን። ምንም ያው ብሎን አያስፈልግም፣ ምንም አያስፈልግም። በጣም simple ነው። Normally ያው እንደምትመለከቱት ማለት ነው። ያው ሲምና memory እንከታለን። በቃ ባጭሩ እንደምትመለከቱት FRP በተሳካ ሁኔታ አጠፋም ማለት ነው። እንግዲህ ስለተከታተላችሁ በድጋሚ እጅግ አድርጌ አመሰግናለሁ። ለማስታወስ ያክል ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮውን like በማድረግ ቤተሰብ ሁኑ እላለሁ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ።